እግዚአብሔር ሰላምና ጸጋ ይብዛላችሁ። እንደምናላችሁ ተመልካቾቻችን። በዚህ ፕሮግራም ውስጥ የተለያዩ ጉዳዮችን እንቃኛለን። የ Born Again የአእምሮ ህሙማንን ማዕከል እናስቃኛችኋለን። ማዕከሉ እንዴት ተመሰረተ? መስራቾቹ እንዴት እየሰሩ ይገኛሉ? ሌሎችም ፕሮግራሞችን በዚህ ውስጥ እናስቃኛችኋለን።
ስሜ ኪያ ስብሀት ደስታ እባላለሁ። እሱ ያው እንዳልኩ በአገልግሎትም በራእይም ደረጃ አይደለም የተጀመረው። እኔ የፋብሪካ ጉዳይና ያ ጉዳይ ፍርድ ቤት ገብቶ ነበረ። ለሱ ጉዳይ ፍርድ ቤት መግባቴን ሰዎች ያውቃሉ። አንድ ሰው የገጠመውን ችግር እንድረዳው ነው ነገር ወደ እኔ መጣው። ታዲያችን ሴት ምረዳ ሴቷ የት ናት ስል እሷ አብዳ ኡራኤል ናት። ዋ እሷ አብዳ ኡራኤል ሆና እንዴት ነው ሌላው ነገር ቢሰራው ምን ይሻላል? እሷን አማኑኤል ውሰዷት። ያው ባለፈው እንደነገርኩ አማኑኤል ደግሞ ዶክተር መልካሙ የሚባል ሰው አውቃለሁ። ስለዚህ ለሱ ደወልኩለት። ይዘዋት ለሚሄዱ ልጆች ሳንቲም ትራንስፖርት ሰጠኋቸው። ቀጠሉ። ግን እዛ ደርሰው የደወሉልኝና የሰማሁት ምላሽ ጥሩ አልነበረ። መተኛት አትችልም። ይሄ ደግሞ ከባድ ነበር። ስለዚህ ምን ይሻላል? እዛው እንልቀቃት አሉ። ውይ አንዴ ተነስታ፣ አይ አትልቀቋት፣ በቃ አምጧት አልኳቸው። ያ ቀን ግን ከባድ ቀን ነበር። እኔ የአእምሮ ህሙማን እንደሱ አላስብም። የአእምሮ ህሙማን እንደሱ አላስብም። በቃ አይኑን ያመመው ሰው፣ እጁን ያመመው ሰው፣ እግሩን ያመመው ሰው፣ ስለዚህ አንድ part ያመመው ሰው ከአካል ውስጥ ማለት ነው። አእምሮ ማለት ግን አንድ part አይደለም። አእምሮ ሲነካ ሁሉም part ነው ለካ እና ራቁቷን ነው። እኔ ልብስ የለበሰች በቃ አንድ ሴትዮ በቃ የሆነ ነገሯ ከአካሏ ውስጥ አንድ ነገሯ የታመመና ልብስ የለበሰች ሴት ነው ማስበው። ግን አይደለም፣ ልብስ አልለበሰችም። ይዘዋት ሲደርሱ በጣም ነው የደነገጥኩት። ከዛ ልጆቹን አስገቡ አስገቡ የሆነ ክፍል አልኩ። የልጆቹን መኝታ ቤት አተረማምሼ እቃቸውን አወጣሁ። አንድ እቃ አንድ አልጋ ብቻ እዛ ጋር አረኩላት፣ አስተኛኋት። ከዛ በኋላ የተጀመረው የሆነው ነገር ምንም ምንም አይነገርም። ቀን ትጮኻለች፣ ማታ ትጮኻለች፣ ቀን ትጮኻለች፣ ማታ ትጮኻለች። ምግብ አንተ ካላቆምክ እሷ ትበላለች። የሚጠጣ ነገር አንተ ካላቆምክ እሷ ትጠጣለች። ቡና ካፈላህ በኢትዮጵያ culture ደረጃ እስከ ሶስተኛ ነው የሚባል፣ እሷ ሰባተኛ ታፈላለች። የመጨረሻ ነጭ ውሃ እስኪቀር ድረስ። ይሄ በሁሉ አቅጣጫ ከባድ ነበር እና ለ2 ወር የነበረው ነገር ለእኛ ከባድ ነው።
ላይ ባለቤትሽ ላይ የነበረውን ስሜት ምን ይመስል ነበር?
ተጋርተው እንዴት እንደተጋራ ነው አናውቀውም። ምክንያቱም ይሄ የኔ ብቻ አይደለም እኮ፣ ሁሉም ሰው ሳይገባው አንዴ ነው የተቀበልናት። ልጆቼም ባለቤቴም እኔም አብረውኝ ያሉ ወገኖችም ማለት ቤት ውስጥ የሚሰሩ ሰራተኞች ሳይቀሩ accidental፣ አንዳንድ accident አስበህ አይደለም የምትቀበለው። ከገባህ በኋላ ግን ቤት ትወጣለህ። ይሄ መውጫ ማጣት ታውቃለህ። በቃ የሆነ ሰው አውቃታለሁ ቢል ወይ ደግሞ ብን ብላ ብትጠፋ ራሱ ምንም አይመስልህም። ግን እንዴት ነው የምትላቀቀው? አንድ የገጠመህን ነገር ለመላቀቅም በቃ የሆነ ሰው አሁን ረዳዋለሁ ወድቆ ብለህ ከዛ በኋላ የት እንደምጥለው እንደሚጠፋብህ ማለት ነው። ከዛ ምን እናርጋት እና ይሄ ስሜት የሁሉም የቤተሰቡ ነው የሆነው። ሴትዮዋ 100% ነፃ ወጣች። ቤቷን አስታወሰች። ሰባት ልጆች አሏት። ልጇ ጋር ተገናኘች። እስካሁን ስድስት ልጆች አልተገኙም። ወደ ቤቷ ወሰድናት። መታወቂያ በቀበሌዋ አወጣንላት። አሁን ሙሉ ውክልና ለልጇ እንድትሰጥ አረግን። በዚህ ሁኔታ አለ እንግዲህ የመጀመሪያው ነገር ይሄን ይመስላልና አገልግሎት ቢል አይደለም፣ የሆነ ነገር ተጠጋህ የምትፋታበት መንገድ የለም። ከዛ በኋላ ገባህበት። እንዲህ ነው የሆነው በህይወታችን ውስጥ።
ከዛ ቀጠለ እንደገና አሁን ለወንዶች ወንድና ሴት አብረህ ማድረግ ስለማትችል የወንዶች እንዲሁ እናስብ ነበር። አሁን ደግሞ በወራት ውስጥ፣ በወር ውስጥ ማለት ይቻላል፣ ለወንዶች ደግሞ የምንጠቀምበትን ቦታ አገኘን። ያው እሱን እንዳየኸው ቅድም እያስተካከልን ነው፣ ግን ገና ተስተካክሎ ሳያልቅ አምስት ወንድ አለበት። ይሄ ነው እንግዲህ እየሆነ ያለው ነገር። አብዛኛው የሚለበሰው፣ የሚተኛበት፣ የሚበላው፣ የሚጠጣው በሙሉ ማለት ትችላለህ። Challenge የሚያደርግህ ነገር አንደኛ ከማንሳት ይጀምራል። ያው ማንሳት አሁንም ሰዎች ናቸው በ term መኪናቸውን ፕሮግራም አድርገው የሚያገለግሉን። እሱ ከፍተኛ ነገር ነው። የለንም እና ሰዎች ናቸው በዙር እነሱን ጠይቀ ይጸዳዳሉ። አንዳንዶቹ እዛው vomit ያደርጋሉ። ተባዩ አለ። 20 ዓመት 30 ዓመት ደጅ የተቀመጠ ሰው ነው የምታነሳበት። እሱ አንዱ challenge ኣችን ነው። ሁለተኛው challenge ኣችን ደግሞ ነፃ ከወጡ በኋላ ቤተሰብ የተገኘላቸው ሰዎች መውሰድ አይፈልግም ቤተሰቡ። ከዚህ የተነሳ ያ ሰው እስካለ ድረስ ሌላ ሰው አታነሳም። ጠባብ ነው እንዳየኸው፣ የሴቶቹ ክፍል ይሄ ነው። ስለዚህ ከነዚህ ሴቶች ቤተሰብ ተገኝቶላቸው ካልተወሰዱ ሌላ ነገር ማድረግ አትችልም። እያደራጀን ነው አሁን ስራ እንዲሰሩ። ብናደራጃቸውም ግን አቅም ፈጥረው ቤት ተከራይተው ለብቻቸው ወጥተው ለመኖር ጊዜ ይፈጃል። ስለዚህ የቦታው ጥበት አሁንም እንዳለ ነው። በጣም የሚገርምህ ሰው ባለ ሁሉ በ profession ኑ አይደለም እኛ ጋር የሚሰራው። ቤታቸው ልብስ አጥበው የማያውቁ ወንዶች መጥተው ልብስ ያጥባሉ። እዚህ ጥፍር ይቆርጣሉ፣ ጸጉር ያስተካክላሉ፣ ገላ ያጥባሉ። ይሄ ከፍተኛ ስራ ነው። ሲቀጥል ደግሞ በሙያቸው ሐኪሞች አሉ። በተራ መጥተው ነው የሚሰሩት። በተለይ የጎንደር ተማሪ ልጅ this year graduate የሚያደርግ አለ እና አማኑኤል ተመድቦ መጥቶ ነው ለመጀመሪያ ጊዜ ያገኘን። ዶክተር በኃይሉ ይባላል። በጣም thank you ልለው ወዳለሁ። እሱ ነው ይሄንን የጀመረው። እኛ እስካሁን ድረስ አማኑኤል ነበር የምንወስደው። ከዚያ በኋላ ፕሮፌሰር አታላይ በአራራት ባዘጋጀነው ፕሮግራም ውስጥ ራሱን አምጥቶ እኔ ሁለንተናዬን ቀኝ እጄን ሰጥቻለሁ ካለ በኋላ ሁሉም ሰው ነው በዚህ በሙያው እየተሳተፈ ያለው። ነርሶች፣ ንጋት አበበ የጋሽ ታደለ ባለቤት ናት፣ HO ናት። እሷ ምን ያህል ራሷን ሰጥታ full time ሟን ነው የሰጠችው። ምን ያህል ራሳቸውን ሰጥተው እንደሚያገለግሉ እምለው የለኝም። ዶክተር ሰጊድ በአማኑኤል ሆስፒታል ነው የሚሰራው። በቃ ስራ እንደ ስራቸው ነው የሚንቀሳቀሱት። አሁን ይመጣሉ ከጥቂት ደቂቃ በኋላና ሰው ሁሉ እንዲህ ነው የሚሳተፈው። ለምሳሌ በዓል ቀን በሬ ነው የሚዘጋጀው እና ስጋ የሚከትፈው ምናምን እንትን ሙያዬ ይሄንን ይዤ አይደለም የሚል፣ እዚህ ጋር የሚፈለገውን ክፍተት መሸፈን ነው የሚፈልጉት እና ይሄ የተለየ ነገር ነው እና ይሄንን አስምሬ ማለት እፈልጋለሁ። እና ይሄ ክልልተኝነታችንም እኛው በእኛም መሞቃችንም የትም አላደረሰንም። ግን የእግዚአብሔር መንግስት፣ የእግዚአብሔር ልብ ደስ የሚሰኝበት እነዚህን እንደው ብናገኛቸው፣ ብንላቸው፣ ብናደርጋቸው አበረታታለሁ። መጥኜ ለማለት በጣም እቸገራለሁ። እንደው ይጠቀልልልኛል ብዬ ማስበው ልበልህ፣ ያሉትን አገልጋዮች በሙሉ ከባለቤቴ ጀምሬ ከልጆቼ፣ ከእህቴ ነጋሽ ታዴን፣ እነ ሲስተር ንጋትን ስም ይቅርብኝ፣ በጣም እሄድብሃለሁ እና ጊዜው አይበቃንም። ግን በሙሉ እነ ምስራቅ ብርሃኑን፣ እነ አበባ ብርሃኔን፣ በቃ በቃ ስማቸውን ልጠራ እንደማልችል እነሱም ያውቃሉ። በጣም እግዚአብሔር ይባርካቸው ማለት ወዳለሁ። አየሉ ቅድም ነግሬሃለሁ፣ ይቅር እንትኑን ይቁምና ከሚዲያ በኤልሻዳይ ቴሌቪዥን specially ፓስተር ኤደን ኃይሉን በጣም ጌታ ይባርክሽ። ይሄ አገልግሎት አይን ክፍት ያደረገበት መታ እያለቀሰች በጣም የሚገርም that day አሚናት የምትባለው፣ አሚናት ተጎዳ የምትባል የአእምሮ ህሙማን ወልዳ ከዘውዲቱ ሆስፒታል ያመጣንበት ቀን ነው እሷ የመጣችው እና አልቅሳ ለእሷ ቅቤ መግዣ ገንዘብ ሰጥታ በቃ ራሷን መቆጣጠር አቅቷት እንደገና ያለምንም እኛን ለሚዲያ አብቅታ ዛሬ የምታየው አይን መክፈት የመጀመሪያው ኤልሮኢ ፕሮግራም ላይ ፓስተር ኤደን ኃይሉ ናት። በጣም thank you ሳልላት ማለፍ አልፈልግም። ከዛ በኋላ ግን ኤልሻዳይን በተከታታይ በዜና ላይ ብዙ ጊዜ አንድ ዜና ሲደገም አታይ። በእውነት የእኛን አገልግሎት በተደጋጋሚ በዜና ላይ እና በዚህ አጋጣሚ በጣም እግዚአብሔር ይባርካችሁ ልል ወዳለሁ።
ጦር ኃይሎች ሆስፒታል ወይዘሮ ወይንሸት ኪሮስን ከነባሏ፣ specially በጣም በትልቁ ደግሞ ZLN General Trading ን፣ specially በግል ደግሞ ወይዘሮ ገነት በርሄንና ወይዘሮ ሳባ በቀለን ከምለው በላይ ይሄ እንጀራ ኤክስፖርት የሚያደርጉት ናቸው እና all አገልግሎቱን burden የተሸከሙ እና እግዚአብሔር አብዝቶ ይባርካቸው። በመጨረሻ ደግሞ ያገኘሁትን ቴዲን እግዚአብሔር አብዝቶ ይባርከው።
እኔ ታደለ ብሩ እባላለሁ። የማገለግለውም ከሌሎች ከመጋቢዋና ከሌሎችም ወገኖች ጋር እየሆንኩ የአእምሮ በሽተኞች ላይ ነው በተለይ የምናተኩረው እና እነዚህን የአእምሮ በሽተኞች ዘመድ ወገን የሌላቸውን ከቀበሌ ከወረዳ ጋር በመስማማት ሰዎችም ጥቆማ ሲሰጡን ሄደን እያነሳን መጀመሪያ የአእምሮ በሽተኛ መሆናቸውን ለማረጋገጥ ደግሞ አማኑኤል እንወስዳቸዋለን። አማኑኤል ወስደን አማኑኤል ደግሞ የአእምሮ በሽተኛ መሆናቸውን ካረጋገጠልን በኋላ አምጥተን ቤት አስፈላጊውን ጽዳት እናካሄዳለን። ከዛ በኋላ እንግዲህ በጸሎትም በተለያዩ ነገር እንክብካቤ እያደረግን እግዚአብሔር በረዳን መጠን ብዙዎቹ በቀላል ጊዜ ውስጥ ወደ አእምሯቸው ይመለሳሉ። እግዚአብሔር ነው የሚሰራው ስራውን፣ እኛ አይደለንም። እና የተወሰኑ ደግሞ የተወሰነ ጊዜ ይሄዳል። ነገር ግን ከተፈወሱ በኋላ ትልቁ ችግራችን ምንድን ነው? በባህሪ ላይ ነው። የባህሪ እንደገና ካቆሙበት ወይ ደግሞ አእምሯቸው ከተናወጠበት ጊዜ ጀምሮ የነበረውን ነገር ከዛ በፊት የነበረውን ያስታውሳሉ። እንደገና ምግብ አበላል፣ የተለያዩ ልብስ አለባበስ፣ እነዚህን ሁሉ በዛ ላይ እንደገና እንደ ሕፃን ልጅ እያስተማርናቸው ነው። በእውነት ሰው አእምሮ በሚናወጥበት ጊዜ እንደ እንስሳ ነው የሚሆነው። ግን ተመልሶ ወደ ሰውነቱ ሲመለስና ማንነቱን ሲያቅ ለእኛ ትልቅ ደስታ ነው ይሄ። ምክንያቱም ትልቁ የሰውነት ክፍል አዛዡ አእምሮ ነው። አእምሮ ከተያዘ ሰው ምንም ሊያደርግ አይችልም። እንስሳ እንኳን ይሻላል። ስለዚህ በዚህ አይነት ሁኔታ እነሱ ተፈውሰው እግዚአብሔር ፈውሷቸው ስናይ ትልቅ ደስታ ነው። ከዚህ የበለጠ ምንም እንግዲህ እንደ ሰውም የዜግነት ስራ ነው የምንሰራው። አንድ ዜጋ ባህር ባህርን የሚያሰኘው አንድ የዝናብ ጠብታ ተጨምሮ እንደዛ እንደሆነ እኛም ይሄንን አንድ እችን የአእምሮ በሽተኞችን እያነሳን እንትን በምንልበት ጊዜ ትልቅ ደስታ ይሰማኛል። እኔ ከማንኛውም በላይ ትልቅ ደስታ እነሱ ቆመው ተፈውሰው ሳይ ትልቅ ደስታ ነው የሚሰማኝ። ዋናው ነገር ይሄ የአእምሮ በሽተኝነት ወይ ደግሞ የአእምሮ ስራ በጣም ከባድ ነው። እያንዳንዱ ዜጋ ኃላፊነት አለበት። አብዛኛውን ጊዜ የዚህ የግንዛቤ ማስጨበጫ ሁሉ አድርገን የመጡት ችግር ያለባቸው ሰዎች ብቻ ናቸው። ሌሎቹ ግን ከምንም እንትን አላሉትም። ነገር ግን ወደፊት የምንለው ምን እያንዳንዱ ዜጋ እያንዳንዱን መንገድ ላይ ወደቀውን ቢያነሳ በአጠቃላይ በኢትዮጵያ ውስጥ ያሉት የአእምሮ በሽተኞች ይፈወሳሉ ብለን እናስባለን። በሚቻላቸው አይን ያን የሚሰራ ደግሞ እግዚአብሔር ነው። ሌላ ቀርቶ ፍቅር ማሳየት፣ አዎ ሰው ይሸሻል። የአእምሮ በሽተኛ ቤተሰብ ከዳኑም በኋላ ቤተሰብ አይቀበልም። ስለዚህ ቤተሰብም ይህንን ነገር አስቦ እያንዳንዱ ህብረተሰብ በዚህ ጉዳይ ላይ ቢሳተፍ የኛ ትንሽ ናት አባይን በጭልፋ ማለት ነው። ነገር ግን ሌላው ህብረተሰብ ደግሞ የኛን አርአያ ተከትሎ ያንን ቢያደርግ እያንዳንዱ በየቤቱ ያለው ሁሉ ትክክለኛ መንገድ ይይዛል። የአእምሮ በሽተኞችም ትንሽ እፎ የሚሉበት ነገር ይኖራል የሚል ሀሳብ አለ።
አንድ ሰው ማሰብ የሚችልበት፣ ስሜቱን የሚገልጽበት፣ ባህሪውን የሚያሳይበት፣ ከሌሎች ሰዎች ጋር የሚግባባበት፣ ሀሳቦችን የሚያፈልቅበት፣ ግኝቶችን የሚያስገኝበት፣ ውሳኔዎችን የሚወስንበት ማንነቱ ነው አእምሮ ማለት።
ስለ እነሱ ትንሽ የምትለን ነገር ይኖራል ለተመልካቾቻችን ግልጽ ለማድረግ?
እንግዲህ ምንድነው በአስተዳደጋችን በቤት ውስጥ ባለን በልጅነታችን የሚገጥሙን አንዳንድ እክሎች፣ ሴቶችን በተመለከተ መደፈሮች፣ ወይም ደግሞ በልጅነት ብዙ አይነት ጥቃቶች ወይም ደግሞ አመለካከታችንና አስተሳሰባችን በአግባቡ እንዳይሄድ በልጅነታችን በእድገታችንም ውስጥ ባለንበት ሁኔታ የሚደርሱ የአስተሳሰባችን ውስንና ለማንኛውም ጥቃት የተጋለጠ ሆኖ እንዲያድግ የሚያደርጉ ሁኔታዎች ሊኖሩ ይችላሉ። ስብዕናችን ደግሞ ልዩ ልዩ አይነት ነው። ማንነታችን፣ ተፈጥሯችን እና ከዛም ጋር የተገናኙ የተለያዩ የህመም አይነቶች እንዳሉ ይታወቃል። እና በትምህርታችን ከትምህርት ደረጃ ጋር የተያያዙ የህመም አይነቶች አሉ። ከኢኮኖሚ ከገቢ አንጻር የተያያዙ፣ ከአኗኗራችን አንጻር ጋር የሚገናኙ የማህበራዊ ችግሮች ደግሞ በተለያየ መንገድ የሚፈጠሩ ጦርነትን፣ ስደትን፣ ረሃብን፣ ሌሎችም ሌሎችም አይነት ማህበራዊ የሆኑ ደግሞ ችግሮች ሲከሰቱ ለአእምሮ ህመም የሚያጋልጡ መሆናቸው በተለያዩ ጥናቶች ተረጋግጠዋል።
እስኪ እዚህ ጋር አንድ ነካ አድርገህ እንድታልፍልኝ የምፈልገው ነገር ብዙ ጊዜ በጤናማ ቤተሰብ ውስጥ ተይዘው የማያድጉ ልጆች ለዚህ ጥቃት ተጋላጭ ናቸው ተብሎ ብዙ የሚነገሩ ነገሮች አሉና እነዚህ ምን ያህል እውነታዎች ናቸው? ቤተሰብ ወይም እናት አባት ተስማምተው አንድ ቤት ውስጥ በማይኖሩበት ጊዜ፣ ሞት በሚገጥምበት ጊዜ፣ በህይወት መለየት በሚገጥምበት ጊዜ፣ የኢኮኖሚ ችግር በሚደርስበት ጊዜ፣ እንደ ጤናማ የሆነ ስርዓት በሌለበት ቤተሰብ ውስጥ በብዛት ለዚህ ተጋላጮች ናቸው ተብሎ ይነገራልና ይሄ ምን ያህል ከሙያው አንጻር እውነት ነው?
እውነትነት አለው። ለምሳሌ ልጆች የ11 ዓመት እድሜ ከመድረሱ በፊት ቀደም ብለው ወላጆቻቸውን ያጡ በሞትም ሆነ በሌላ መንገድ ወላጆቻቸው ጋር ከሚኖሩት ልጆች ይልቅ ለአእምሮ ህመም የመጋለጥ እድላቸው ከፍተኛ እንደሆነ የተለያዩ ጥናቶች ይጠቁማሉ። መለየትም እንደዚሁ ነው። ባልና ሚስት ሲለያዩ፣ እናትና አባት በአንድ ላይ ሆነው ሳያሳድጉ ሲቀሩ ከእናት የሚወሰድ ምሳሌነት አለ፣ ከአባት ደግሞ የሚቀሰም ነገር አለ። ከነኚህ ጉድለቶች በሚኖሩበት ጊዜ በዛ አይነት ሁኔታ የሚያድጉ ልጆችም ለአእምሮ ህመም የተጋለጡ ናቸው ይባላል። ስምምነትና ፍቅር በሌለበት፣ ብዙ ጠብና ጭቅጭቅ ባለበት፣ በሰቀቀን የሚያድጉ ልጆችም እንደዚሁ ለአእምሮ ህመም የተጋለጡ ናቸው። ወይም በልዩ ልዩ ቁጣና በትር ስር የሚያድጉ ልጆችም ለዚህ ጉዳይ የተጋለጡ እንደሚሆኑ ጥናቶች ያመለክታሉ። ስለዚህ ቤተሰብ በፍቅርና በእንክብካቤ በልዩ ጥንቃቄ በሚያስፈልጋቸው ነገር ሁሉ ልጆቻቸውን መንከባከብ በሌለበት ሁኔታ ውስጥ በሚሆኑበት ጊዜ እንዲህ አይነት ችግር ሊፈጠር እንደሚችል ብዙ ይታወቃል። ከሌሎች ህመሞች እንግዲህ በምን ይለያል የሚለው ነገር ከብዙ ህመሞች የተለየ አይደለም። ነገር ግን አእምሮ የሁሉም የማንነታችን ዋና ጠቅላይ መስሪያ ቤቱ ስለሆነ እሱ በሚታመምበት ጊዜ ብዙ ለየት ያሉ ባህሪዎችና ለውጦች በሰው ላይ ስለሚታዩ ከሌላው ህመም የተለየ ነው ተብሎ ይታመናል። ነገር ግን እንደ ማንኛውም ህመም ነው። ሰው ጨጓራውን፣ ጉበቱን፣ ልቡን፣ ኩላሊቱን እንደሚታመም ሁሉ አእምሮንም ሊታመም እንደሚችል መገንዘብ በጣም አስፈላጊ ነገር ነው።
ባችን ላይ እንግዲህ የአእምሮ ህሙማንን ስናያቸው አመለካከት አሁን እንግዲህ በእነሱ ላይ ህብረተሰባችን ያለው አመለካከት ብዙ ጊዜ ተቀባይነት በቃ እነሱን የማግለል ነገር፣ እነሱን ተቀባይነት በማጣት ብዙ ጊዜ በመሰቃየት ላይ እንደሚታዩ ነው። ነገር ግን የአእምሮ ህሙማኖች በደንብ ትሪት ከተደረጉ፣ እንደ ማንኛውም ሰው በጥሩ ሁኔታ የምናነጋግራቸው ከሆነ፣ የሚመገቡትን የሚናገሩትን ነገር እንደ ማንኛውም normal ሰው የምንቀርባቸው ከሆነ ደህና ሊሆኑ ይችላሉ። እና እንደገና ደግሞ ክትትል የሚደረግበት ቦታ ላይ መውሰድ፣ ለሌሎች ደግሞ እንደዚሁ ይህን በዚህ ጉዳይ ላይ የሚሰሩ ሰዎች ብናገናኛቸው ጥሩ ነው። እና የአእምሮ ህመምተኞች በህብረተሰቡ ዘንድ ሳየው አብዛኛው ጊዜ በቃ እነዚህ እብድ ናቸው፣ እብዶች ናቸው እየተባሉ በመሸሽ ነው የሚታየው። ግን መሸሽ አያስፈልግም ነው እንደኔ። እንደ ማንኛውም normal ሰው እኔና አንቺ እንደምንነጋገረው ማለት ነው። እነሱንም እንደዚሁ በጥሩ ጎን ብናነጋግራቸው ረጋ ብለን አእምሯቸው ይመለሳል ብዬ ነው እኔ በእኔ ማስበው። እና ህብረተሰቡም ይህንን ነገር እንደዚህ አድርጎ እነሱን treat ቢያደርጋቸው ጥሩ ነው፣ ግንዛቤ ቢያድርባቸው ጥሩ ነው ብዬ ነው እኔ የማስበው።
የአእምሮ ህመም ሕክምና አለው።
ያው እንደ ራሴ ከሆነ ያው እንደ ማንኛውም ሰው ሊታመሙ የሚችሉ ህብረተሰብ ናቸው። ግን ታክሞ የሚድን በሽታ እንደሆነ አስባለሁ በራሴ። ማንኛችንም ሰዎች ብንታመም ሊደርስብን የሚችል ነገር ነው በሽታው። ለየት ያለ ነገር አድርገው ሊያስቡ ይችላሉ ህብረተሰቦች፣ ግን ታክሞ ይድናል ብዬ አስባለሁ እንደ ራሴ። ያ ህመሙ እንዳለ ሆነው እኛ ልናቀርባቸው የምንችለው ፍቅር ሰተሽ ቀርበሻቸው ብታናገሪያቸው ሊያናግሩሽ ይችላሉ። Almost እኮ አእምሮ ህመምተኛ ሁሉ ወጣ ያለ ባህሪ ቢኖርባቸውም ዝም ብለው እንትን አይሉ፣ የሚያዋራሽም አለ። ችግሩ እንዳለ ቢሆንም ማለት ነው። እያናገሩሽ ግን የሆነ ሰዓት ላይ ደግሞ ከመስመር ይወጡብሻል። ግን እያናገርሻቸው treat እያረግሻቸው ብታቀርቢያቸው የተሻለ ነገር ይመጣል ብዬ አስባለሁ።
ተለውጠው በቃ እውነተኛ ማንነታቸው ላይ ሆነው በጣም ፈውስ ሲያገኙ ሲለወጡ ነው የማየው። በጣም change ሲሆኑ የማየው።
ጊዜው ፍለጋ አደረጉ። ከአንድ ቦታ ወደ አንድ ቦታ ትሄድ ስለነበረ እዛው ቦታዋ ማረፊያ ላስቲክ ጎጆ ውስጥ እንዳያችሁት እዛ ጋ መጣችላቸው። እዛ ጋ ነው ያነሷት እና አማኑኤል ሆስፒታል ነው የወሰዷት። 38 ዓመት ነው እንግዲህ ጥቆማ የደረሰን እዛ ቦታ ጋር ኖራለች የተባለው እና በዛ ሁኔታ ሐኪም ጋር እንደማትቀርብ ተነገረን። እንደገና ልብስ ለመግዛት ነው ወደ ኮልፌ የተሄደውና እዛ የነበሩ የአማኑኤል ሆስፒታል ሰራተኞች ገላዋን አጥበው አጸዳድተው እኛ የወሰድነው ልብስ ተደርጎ ነው ወደ ሐኪም የቀረበችው። እንግዲህ በዚህ ሁኔታ ነው ለመጀመሪያ ጊዜ ወደ ማዕከሉ የገባችው። ብዙ ነገሩ በቀላሉ አይደለም። ያ ከሆነ በኋላ ያው ማዕከል ውስጥ በአረጋውያን ደረጃ አርፋ እያለ በኋላ የአካባቢው ሰዎች እንደነገሩኝ ዱላ በጣም ትወዳለች። በጣም ዱላ መልቀቅ አትፈልግም።